የአዲስ አበባ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ የመሬት ይዞታን አረጋግጦ በዘመናዊ ካዳስተር ስርዓት ለመመዝገብ የቅድመ ዝግጅት ስራ አጠናቅቄያለሁ አለ። ኤጀንሲው ዘንድሮ ለአምስተኛ ጊዜ በሚያካሂደው የይዞታ ማረጋገጥ ስራ ከለሚ ኩራ ክፍለ ከተማ በስተቀር በ10ሩም ክፍለ ከተሞች በተመረጡ 25 ቀጠናዎች ውስጥ የሚገኙ 22016 ይዞታዎችንና 40625 የጋራ መኖሪያ ቤቶችን በ5 ወራት ጊዜ ውስጥ በመስክና በሰነድ አረጋግጦ በካዳስተር ስርዓት ለመመዝገብ መዘጋጀቱን የይዞታ ማረጋገጥና አድራሻ ዝርጋታ ዘርፍ ምክትል ዋና ዳይሬክተር ኢንጂነር ጀማል ሀጂም ተናግረዋል።
ከዛሬ ጀምሮ ለሚቀጥሉት 5 ወራት እወጅ ታውጆ ስራ ላይ ይቆያል። እስከ ጳጉሜ 5 ማለት ነው። እነዚህ ቀጠናዎች ምንም አይነት የስም ዝውውር አይደረግባቸውም። ከመብት ክልከላና ኃላፊነት ጋር በተያያዘ የሚሰጡ አገልግሎቶች ይቆማሉ ማለት ነው። ምክንያቱም ሲረጋገጡ መረጃዎች እንዳይዛቡ፣ ዛሬ ስራ ተጀምሮ ሳይጠናቀቅ ሌላ መረጃ update እንዳይሻሻል ስለታሰበ፣ በአዋጅም በዛ ልክ ስለተቀመጠ እነዚህ area ዎች ላይ ምንም አገልግሎት የማይሰጥባቸው ይሆናሉ ማለት ነው። ከእወጃ በፊት በሕግ ክርክር ውስጥ ያሉ ፋይሎች ከእወጃ ይወጡና ክርክራቸው በፍርድ ቤት የሚቀጥል ይሆናል ማለት ነው።
ለይዞታ ማረጋገጥ በተመረጡ ቀጠናዎችና ሰፈሮች ውስጥ የሚገኙ ባለይዞታዎች የይዞታ ማረጋገጥ አዋጅ በሚዲያ ከተገለጸ ከ15 ቀናት በኋላ የይዞታ ይረጋገጥልኝ ጥያቄያቸውን የየክፍለ ከተማው ቅርንጫፍ ጽሕፈት ቤቶች በሚያወጡት ፕሮግራም መሰረት ቀርበው ማመልከት እንደሚኖርባቸው ነው ምክትል ዋና ዳይሬክተሩ ኢንጂነር ጀማል የተናገሩት።
አንደኛ አቃቂ ቃሊቲ ክፍለ ከተማ ወረዳ 8 ቀጠና 3፣ 2 እና 5 ላይ ይታወጃል። ኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ቀጠና 7፣ 8፣ 3 እና 6 ላይ የሚታወጅ ይሆናል። አራዳ ክፍለ ከተማ ወረዳ 2 ቀጠና 1 ላይ ይታወጃል። የካ ክፍለ ከተማ ወረዳ 6 እና 7 ቀጠና 2፣ ወረዳ 7 ለብቻ ቀጠና 1 ላይ ይታወጃል። ልደታ ክፍለ ከተማ ወረዳ 5 ቀጠና 1፣ ወረዳ 9 ቀጠና 1፣ ወረዳ 3 ቀጠና 1 እና 2 ላይ የሚታወጅ ይሆናል። ጉለሌ ክፍለ ከተማ ወረዳ 5 ቀጠና 4 እና 3፣ ቦሌ ክፍለ ከተማ ወረዳ 5 ቀጠና 2 እና 3፣ ወረዳ 2 ቀጠና 1፣ አዲስ ከተማ ክፍለ ከተማ ወረዳ 3 ቀጠና 1፣ ቂርቆስ ክፍለ ከተማ ወረዳ 8 ቀጠና 3፣ ወረዳ 1 ቀጠና 5፣ ወረዳ 1 ቀጠና 12 ላይ የሚታወጅ ይሆናል። መጨረሻ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ቀጠና 3፣ ወረዳ 11 እና 12 ቀጠና 2 ላይ የሚታወጅ ሲሆን አጠቃላይ 25 ቀጠናዎች ላይ ይታወጃል።
ለይዞታ ማረጋገጥ የተመረጡ ወረዳ፣ ቀጠናና ሰፈሮች የትኞቹ እንደሆኑ በዝርዝር የሚያሳይ መረጃ በአዲስ ዘመንና በሪፖርተር ጋዜጦች፣ በቅርንጫፍ ጽሕፈት ቤቶችና በተቋሙ ማህበራዊ ሚዲያዎች ላይ ለሕዝብ ይፋ እንደሚሆኑም ኢንጂነሩ ገልጸዋል። እንደ ሪፖርተራችን ሀምራዊት ብርሃኑ ዘገባ ባለይዞታዎች ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ መሆኑን ተገንዝበው ከወዲሁ አስፈላጊውን ቅድመ ጥንቃቄ በማድረግ ተቋሙ ጥሪ በሚያስተላልፍበት ወቅት የነቃ ተሳትፎ ማድረግ አለባቸው ነው የተባለው።